ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያ ጀማዓ እንዴት ናችሁ? እንደምን ከርማችኋል? ዛሬ ወላሂ ምንም ማብራሪያ አያስፈልግም። አንድ በጣም የገረመኝ ዜግነት፣ ስለ ዜግነት ስነሳ ሳኡዲ ትዝ እያለችኝ ነው አሁን። ሐቂቃ በጣም የሚገራርም ህጎችን ነው የምታስፈጽመው የምታወጣው። በተለይ በተለይ ለዜጎቿ ጥበቃ፣ ለዜጎቿ ደህንነት፣ ለዜጎቿ ፍትህ የማታደርገው ነገር የለም። እስኪ አንድ በጣም የገረመኝን የሆነ አንድ አክቲቪስት የሰራውን የሚገርም ቪዲዮ በጋራ አይተን እንመለሳለን። ሳዑዲ ላይ የተከሰተ ክስተት ነው። ከኛ ሀገር ጋር እናነጻጽራለን ኢንሻአላህ። ቪዲዮን ተከታተሉት። የተሰማችሁን comment ላይ ያሳውቁ።
የታዳጊ ካሊድ አልሸዋሪ ይባላል። ታዲያ 611 ኪሎ ግራም በ17 ዓመቱ ይመዝናል። ይህንን የሳውዲ መንግስት በቴሌቪዥን ሲተላለፍ ይመለከቷል። ለዚህ ዜጋቸው አንድ ቀጭን ትዕዛዝ ያደርጋሉ። ባካችሁ ይህን ታዳጊ እንዴትም አድርጋችሁ ወደ ከተማ ይዛችሁት ኑ፣ ሳውዲ ዋና ከተማ ይቀመጥ፣ ትክክለኛ የሰው ቅርጽ እስኪይዝ ድረስ የሐኪሞችና የቴክኖሎጂ እርዳታ እንዳይለየው ቀጭን ትዕዛዙ ነበር። ይህን ትዕዛዝ ያስተላለፉት ደግሞ የሳውዲው ንጉስ ነበሩ። ታዲያ ይህን ታዳጊ ለማውጣት እጅግ በጣም አስቸጋሪ ነበር። ዕቃ ማውረጃ ማሽን በተቀመጠበት ለ3 ዓመት ባልተነሳበት አልጋ ላይ እንደዛው እንደነበረ በ forklift አውርደው ወደ ዋና ከተማም ለማሸጋገር አንድ የጦር አውሮፕላን ተልኮ እሱም ብቻ ለማድረስ የታዘዘም ነበር። ይህን ያህል በጥንቃቄ ሲያሸጋግሩት ያህል መቀነስ እንዳለበት አያውቁም ነበር። በእርግጥ ሳይንቲስቶቹ እጅግ በጣም ተጠበቡበት። በቀን ቢያንስ 9 ኪሎ ግራም እየቀነሰ 6 ወር ያህል ክብደቱን መቀነስ ያዘ። ታዲያ በ6 ወር ውስጥ ከ305 ኪሎ ግራም በላይ ቀንሶ ነበር። በ2 ዓመት ውስጥ ደግሞ ሙሉ በሙሉ እጅግ በጣም ጤነኛ እስኪባል ድረስ ቀነሰ። በ2 ዓመት የሕክምና ተግባር መራመድ ጀመረ። በስተመጨረሻም ትክክለኛ ክብደት የተባለው 70 ኪሎ ግራም ሲደርስ ጤነኝነቱን አረጋግጠው እጅግ በጣም የሰፋውን ቆዳ surgery አድርገውለት ጤነኛ ህይወት እንዲኖር አደረጉት። እናም የሀገር ሰው ይህንን ዜና ደጋግሜ ስሰራ እጅግ በጣም እያፈርኩ እጅግ በጣም እያዘንኩ ነው። ለስሙ የሀገር መሪ ጠቅላይ ሚኒስቴር አለን፣ ለስሙ ፕሬዝዳንት አለን፣ ያውም ሴት፣ የሴት ህመም የሚገባቸው። ነገር ግን አንዳቸውም የሁሉ social media እየጮኸ mainstream media ጭምር እያስተላለፈ አንድም ቃል ስለዚህ ህፃን even ምንም ሊሉ አልቻሉም። ዛሬም ከማረሚያ ለማስመለጥና ወንጀለኛ ወደ ውጭ እንዲወጣ ጥረት እየተደረገ ነው። ዛሬም ህግ እንደሌለ፣ ዛሬም መንግስት እንደሌለ የተቆጠረ ማንም የሚፈነጭበት ምድር ሆናለች። ወንጀል እጅግ በጣም ተበራክቷል። ሀዘን እጅግ በጣም በርክቷል። ዜጎች ይህን ያህል እያለቀሱ እባካችሁ ድረሱልን ቢሉም የመንግስት አካል ግን አለው የሚል አንድም ጠፍቷል። እኮ ለየትኛው ህዝብ ነው ቄንጠኛ ከተማ የምትገነቡት፣ መዝናኛ ቦታ የምታዘጋጁት?
ሱብሃነላህ ሱብሃነላህ፣ በጣም ነው ያዓጀበኝ ወላሂ አልዓዚም። ማለቴ አንድ የሆነ ሰው በቃ አጃኢብ ተብሎ ቲቪ ላይ ሲተላለፍ የሀገሪቱ መንግስት አየ፣ ዜጋይማ እንደዚያ አይሆንም ብሎ የጦር ሄሊኮፕተር መድቦ forklift ስንት ይሄ ክብደት የሚያነሳ forklift አለ አይደለ መጋዘን ውስጥ ምናምን፣ እሱን ተጠቅሞ ይህንን ልጅ ወደ ከተማ አምጥቶ ይህን ሁሉ ዓመታት ተከታትለው ጤንነት፣ ሱብሃነል መሊክ ቅዱስ፣ አጃኢብ ነው የሚያስብለው ወላሂ ለአንድ ሰው፣ ለአንድ ግለሰብ ማንነቱ የማይታወቅ ተራ የገጠር ነዋሪ፣ ሱብሃነላህ። እኔ አሁን እዚህ ጋር ስለ ሀገራችን እንዳነሳ ምናምን ከእንደነሱ ለምን አንሆንም አይደለም። At least ግን ሰብአዊነት ተሰምቶን ስለ ህፃናት መጮህ ከእንትን ብሰው እኮ የታሳሪው የደፋሪው መብት ይጠበቅ፣ ምንድን ነው የሚባለው፣ የይግባኝ መብቱ ይከበር እየተባለ እኮ ነው። የልጅቷ ፍትህ ሳይረጋገጥ ለሰውየው ፍትህ እየተባለ እኮ ነው። እኛ ሀገር ላይ በጣም ፍትህ ታከብሮ የለ እንዴ? በመቀጠል እንግዲህ የኡስታዞቻችንን መልእክትና ማስጠንቀቂያ እንሰማለን። ሐቂቃ የሚገርም መልእክት፣ የሚገርም ጥያቄ ነው መንግስት የጠየቁት። የሚገርም መልእክት ነው ለማህበረሰቡ ያስተላለፉት። እስኪ በጋራ እንስማው።
አመሰግናለሁ። ለበዳይና ለበዳይ ቤተሰቦች ምን መልእክት አለ? ለምሳሌ የህፃን ሄቨን እናት ከልጇ ሞት የበለጠ እሷን በማሳደድ በመወንጀል ትልቅ የሆነ በደል ደርሶባታል። ይሄን ስትናገር በእንባ እየተናነቀች እና ምን ትላለህ አንተ?
እኔ እንደ አንድ መቼም ሰው በቃ እምነት ምናምኑ ይቅርና ሰው ሰው ሆኖ ሰብአዊነት እንደሚሰማው ሰው የዛሬ 25 ዓመት አካባቢ ደሴ አንድ ነገር ገጠመኝ። አንድ ፖሊስ ጣቢያ የፖሊስ አዛዡ አንድ ጉዳይ ገጥሞናልና መተህ የለን ብለው ጠሩኝ። እና የሄድኩበት ጉዳይ ምንድነው የነበረው? ሁለት ሰዎች ተጣልተው አንዱ አንዱን ቡና ቤት ላይ ነው የተጣሉትና አንዱ አንዱን ፈንክቶት የተፈንካቹ ቤተሰብ ተፈንካቹ ይታሰርልን፣ ፈንካቹ ይለቀቅልን ይላሉ። ምንድነው ብለን ስንጠይቅ ቡና ቤት ላይ ነው የተገናኙት። በአጋጣሚ ሁለቱ ሙስሊሞች
ገብቷቸዋል አይደል? የተፈንካቹ ቤተሰብ ነው ፈንካቹ ይለቀቅ፣ በቃ ተውት፣ የኛ ወገን የሆነው ተፈንካቹ ይታሰር እያለ ያለው ለምን አሁን ይገባቸዋል።
አንደኛው የሙስሊም ኮፍያ ለብሷል። እኔ እናንተ መጠጣታችን ሳያንስ እምነታችንን አናሰድብ፣ ኮፍያህን አውልቅ ይለዋል ይሄኛው። አላውልቅም ሲለው አንስቶ በቢራ ጠርሙስ ጭንቅላቱን ይፈነክተዋል። እኔ እናንተ ወንጀል ሳይበቃ ለምንድነው እምነታችን በእኛ የሚሰደበው ነበር ያለው። ይህም በማድረጉ መጥተው ቤተሰቦቹ ሲያውቁ ምንድን ነበር ያሉት? እምነቱን ያረከሰው የኛ ወንድም ነውና እሱ ይታሰርልን፣ የፈነከተው ይለቀቅልን አሉ። ምንድን ነው አሁን?
ሱብሃንአላህ፣ የፈነከተው ይለቀቅ ነፃ ነው። ምክንያቱም ሙስሊም ነው፣ ያኛው ሙስሊም ነው። ተፈንካቹ ፈንካቹ ሙስሊም ነው። At least ግን ፈንካቹ ኮፍያ አላረገም፣ ተፈንካቹ ኮፍያ አድርጎ ነበር። አንተ ኮፍያ at least አውልቀው፣ ተደብቀን ነው የጠጣን ያለ ነው። እስላም at least እስልምና አታሰደበው፣ እኛ እንኳን ቆሽሸናል መጀመሪያም ምናምን ብሎ ሲለው ምን አገባ ምናምን ሲለው ነው የመጣው። ስለዚህ የተፈንካች ቤተሰብ ፈንካቹ ይለቀቅ፣ ኮፍያ አድርጎ እምነቱን ሲያሰድብ የነበረው ፈንካቹ የኛ ወገኑ ነው፣ እሱ ይታሰር ከፈለገ ብለው እንትን ሲሉ ነው ኡስታዝ አቡበክርን ይህን ነገር ይልን ብለው ፖሊሶቹ የጠሩት ማለት ነው። ያኔ ከዛሬ 20 ዓመት በፊት ነው ያለው ኡስታዝ። ሱብሃንአላህ።
ዛሬ ልጅን የደፈረ የገደለ ቤተሰብ ይሄ ልጅ ቅጣቱ እስር አይደለም፣ ይቀነስለት እኮ አይደለም፣ ይግባኝ እኮ አይደለም፣ ሰውነት ካለ እኔ ነኝ እንዳልኩሽ የኔ ልጅ ዛሬ እኔ አይን ላይ ያለችው የኔ ልጅ ናት። ሄቨን በእኔ ልጅ አይን ውስጥ አያታለሁ። ልጅን ነው የማየው። ልጃችን የሚገባው ሞት ነው ብለው ቀድመው መቆም ያለባቸው እነሱ ናቸው። አይደለም ማሳደድ፣ አይደለም መግፋት። ይሄ እምነት አይፈልግ፣ ሌላ ተጨማሪ ነገር አይፈልግ፣ ሰውነት ብቻ ነው የሚፈልገው። ሰው እንዴት በዚህ አይነት መልኩ የቆመን ያጠፋን ሰው እንዴት ስለሱ ሊከላከል፣ ስለሱ ጥብቅና ሊቆም፣ እሱ እንዲለቀቅ ለማድረግ ይባስ ብሎ እስከ ማሸማቀቅ ለመሄድ አንድ ምን ያክል እንደ ማህበረሰብ ብንወድቅ ነው ይሄንን እያደረጉ ዝም የሚል ማህበረሰብ የተፈጠረው? እኛ ሰው በሰራ ወንጀል እሱ ነው መጠየቅ ያለበት፣ ቤተሰብ አይጠየቅ። ግን ቤተሰብ ደግሞ ከነጭራሹ ወንጀለኛን በዚህ አይነት አጥፊን ሰው እንዳይጠየቅ ሲያደርግ ግን ማህበረሰብ ያንን ቤተሰብን ማውገዝም ካለበት ማውገዝ ነው ያለበት። ከማህበረሰቡ እንደዚህ አይነት ሰዎች መሸከም የለብንም። ይሄው ነው ግልጽና አቋም ያስፈልጋልና እኔ አሁንም ይሄ እንዲፈጸም የህግ ስርዓቱ ግልጽ አቋም ይዞ መውጣት አለበት። ጥፋት አጥፍቶ እየዛቱ የሚያስፈራሩ ዛሬ ላይ በየቦታው እንደሚደረጉት ሰው ከቤቱ በነፃነት ወጥቶ መግባት በማይችልበት እየተነጠቀ እየተዘረፈ ደግሞ ተህዲድ ይሰጠዋል። ሂደህ ታግተሃል፣ 5 ሚሊዮን ብር ከፍለሃል፣ ሂደህ ደግሞ ብትናገር የሚጠብቅህ ሞት ነው እየተባለ ያ በደሉን እንኳን ለመናገር አንደበት ያጣል። በደሉን እንኳን ለመናገር እድል ያጣል። እስከ መቼ ድረስ ነው ይሄንን ታግሰን የምንሄደው? እንዴት ነው ይሄን ማስቆም ማንችለውና ህጉ ግልጽና የማያዳግም እርምጃ መውሰድ አለበት። ይሄ የመንግስት ኃላፊነት ነው፣ የህግ አውጪው ግዴታ ነው፣ የህግ አስፈጻሚው ኃላፊነት ነው ብዬ አምናለሁ።
በጣም ወላሂ ልክ ነው። ኡስታዛችን አላህ ያቆይልን፣ አላህ አፊያውን ይጠብቅልን። ሁላችንም ግራ ገብቶናል ወላሂ። ማለት እነዚህ ሰዎች ከየት የመጡ ከየት የተገኙ ናቸው? ምኑ ጋር ተላልፈን ነው ይሄን ያክል ልባቸው የደነደነው? እንዴት ነው? እኔ እንደ የደፋሪ ቤተሰብ ራሱ እኮ ከልጅቷ ጋር ነው መቆም ያለበት። እንደ ገደል ይግባ ወንድም ምናምን እንደዚህ አይነት ሰው እንዴት ነው ወንድሜ ነው ብዬ እኮራበታለሁ? እንዴ እንዴት ነው ለሱ የምከራከረው? ለህፃን ልጅ ያልራራ፣ ገና በደንብ አፏን ያልፈታሽ ለህፃን ልጅ ያልራራ፣ እኔ እንጃ ወላሂ አልዓዚም ሱብሃንአላህ። እስኪ ሌላ ኡስታዛችን ኡስታዝ ማሻአላህ ኡስታዞቻችን በዚህ ጉዳይ ላይ ዝም አላሉም፣ ወላሂ አላሳፈሩንም። ዝም መባል የለበትም። ሁላችሁም ከቻላችሁ ቪዲዮ share፣ copy link በማድረግ የሌሎችን ቪዲዮ በመስራት ጉዳዩን በሌላ በተለያየ ቋንቋ በአረብኛ፣ በእንግሊዝኛ በምትችሉት ሁሉ ለዓለም እንዲዳረስ፣ ጉዳችንን ህዝብ እንዲያውቀው፣ መንግስትም በቃ የሆነ ጠንከር ያለ ህግ እንዲያወጣ እንጂ እኛም ፈራን ወላሂ። እንዴ ነገ እኮ generation ይቀጥላል። ሁሉም ልጆች ይኖሩታል። ሁሉም karma በጣም መጥፎ ነው። ቤታችን ዞሮ ይገባል። በርቼ ይባላል እኛ ሀገር ላይ አይደል? እና ሁላችንም ድምጽ መሆን አለብን። ኡስታዝ መሐመድ ሙስጠፋም እንዲሁ መልእክት አለኝ እያለ ነው። እሱንም ሰምተን እንመለሳለን ኢንሻአላህ።
ከዚህ ጋር ተያይዞ እንደው ሰሞኑን የ7 ዓመት ልጅ የመደፈር ክስተት ተከስቶበታልና እንደው ርዕሱ ጋር ስለሚገናኝ ይህንንም ጭምር ብዳስስልን የሚል ነው የመጣውና እጅግ አሳዛኝ ነው። ህፃናት፣ ታዳጊ ህፃናት ከ10 ዓመት ከ12 ዓመት ለዛ ማንነት ያልደረሱ ህፃናት የሚደፍር አካል ላይ ቅድም ባልኩት መልኩ ከተረጋገጠና እሱ ከሆነ ሁሌ እንደነዚህ አይነት አጸያፊና አሳዛኝ ቀልብ ሰባሪና ቅስምን ሰባሪ የሆኑ ዜናዎችን የምንሰማው የሀገሬ ሕግ ድክመቱን እንደው ሌላው ላይ እንኳን ይሁን ነፍስን ያጠፋን ወንጀለኛ የገደለን ወንጀለኛ የህጉ ህገ ደንቡ እስር ቤት አስገብቶ 10 ዓመት 15 ዓመት ቀልቦ ማውጣት ቢሆንም እንደነዚህ አይነት አጸያፊ ተግባር የሚተገብሩ፣ የህፃናትን የወደፊት ዕጣ ፋንታቸውን የሚያበላሹ፣ ህፃናትን ታዳጊ ህፃናትን የሚያበላሽ ስነ ልቦና ያላቸው ወንዶች ለሀገር ለወገን ይጠቅማሉ ተብሎ ነው እስር ቤት ላይ እነሱን ቀልቦ ማውጣት?
የሚገርም ጥያቄ። ይጠቅማሉ ተብሎ ነው እነሱን በዜጎች ገንዘብ እኛ በምንከፍለው ግብር እዛ ደልቦ ተቀልቦ የሚወጡት? እነዚህ ሰዎች ለሀገር ለወገን ለህዝብ ይጠቅማሉ ተብሎ ነው? አጭር ጥያቄ። በአላህ እንደው እስኪ ምን ይሰማችኋል እናንተ? እንደው እኔ በአንዱ ቤ ነው የማስበው፣ ብዙ ሰው ሲሆን እስኪ እንደው ይሻላል። እናንተ ምን ይሰማችኋል? ይጠቅማል ተብሎ ነው ይህ ሰው እየተቀልቦ የሚወጣው? ቢላህ አለይኩም መልሱልኝ። ለ7 ዓመት፣ ለ5 ዓመት፣ ለ10 ዓመት ህፃን ልጅ ያልራራ፣ ሰውነቷን ትቶ ሴትነቷን ያየ፣ እንደው ገና ገና ለዛ ያልደረሰች ልጅ ላይ በአሰቃቂ ሁኔታ ይህንን የፈጸሙ ሰዎችን አስቀምጦ ቀልቦ መልቀቅ ትርጉሙ ምንድን ነው? ይህ ሰው ተሻሽሎ ለሀገር ለወገን ይጠቅማል? ሰላም አለይኩም።
አይጠቅምም እኮ እንደዚህ አይነት ጭንቅላት ያለው ሰው ማንም ይሁን ማን አይጠቅምም እኮ እንደዚህ አይነት ሰው በፍጹም አይጠቅምም። ለሀገር ጠንቅ ነው እንዲህ አይነት ሰው። ትውልድ ላይ ሴት ህፃን ልጅ ላይ ጨክኖ እንደዚህ አይነት አጸያፊ ተግባር የሚተገብር ሰው كائنا من كان ለሀገር ጠንቅ። فلذلك የሀገሬ ህግ እዚህ ጋር ተያይዞ ያለው ህግ በጣም ኮስታራና እንደው serious ቢሆን ኖሮ لتأدب الكثير፣ ብዙ ሰው አደብ በያዘ ነበር።